ትዝታ ዘአራዳ።
ድሮ ድሮ መስከረም 1 ቀን የዘመን መለወጫ በዓል ሲከበር ወይም ቀን መቁጠሪያ ላይ ሲጻፍ መስከረም 1 ቀን የዘመን መለወጫ ተብሎ ብቻ አልነበረም። መስከረም 1 ቀን የዘመን መለወጫና ኤርትራ ከእናት አገሯ ኢትዮጵያ የተዋሃደችበት ዕለት ተብሎ ነበር። እንዲህ መባል የተጀመረም አንደኛ ዓመት በዓሉ ከተከበረበት መስከረም 1 ቀን 1946 ዓ.ም ጀምሮ ይመስላል። የኤርትራ ፌዴሬሽን በቀዳማዊ ኃይለ ሥላሴ ፊርማ የጸደቀው መስከረም 1 ቀን 1945 ዓ.ም ነበር። ከ66 ዓመት በኋላ ዘንድሮ ተለያይተው ቆይተው ኋላም እልህ አስጨራሽ ውጊያ ያደረጉት ኢትዮጵያና ኤርትራ ድንበራቸውን ከፍተው ጠቅላይ ሚኒስትር አብይ አህመድና ፕሬዚዳንት ኢሳያስ አፈወርቂ ወታደሮቻቸውንና የድንበር ሕዝቦቻቸውን ይዘው በቡሬና በዛላምበሳ መስከረም 1 ቀን የዘመን መለወጫን በዓል አከበሩ። ይህ የሆነው ይሁነኝ ተብሎ ይሆን ወይ በአጋጣሚ ባናቅም ግጥምጥሞሹን አሳበን በዚህ ጉዳይ ጥቂት መጨዋወት ፈልገናል። መረብ ምላሽ ወይም ምድሪ ሐማሴን ተብላ ትጠራ የነበረችውን ሀገር በኮሎኒያሊስት ጣሊያን ኤርትራ ተብላ ለ50 ዓመታት ስትጠራ ከቆየች በኋላ ከ1935 ዓ.ም ጀምሮ እንግሊዞች ጣሊያንን አስለቅቀው ያዟት። አጼ ኃይለ ሥላሴ ሥልጣን ከያዙ በኋላ በጣሊያን የተወሰዱባቸው ሀገሮች ኤርትራና ሶማሊያ እንዲመለሱላቸው ሲጠይቁ ቆይተው በነ ጠቅላይ ሚኒስትር አክሊሉ ሀብተወልድ ከፍተኛ የዲፕሎማሲ ትግል ጥረት በኋላ ኤርትራ በፌዴሬሽን ከኢትዮጵያ ጋር እንድትዋሃድ በተባበሩት መንግሥታት አምስተኛው ጠቅላላ ጉባኤ ተወሰነ። መስከረም 1 ቀን 1945 ዓ.ም የኤርትራን Federal Act ቀዳማዊ ኃይለ ሥላሴ በፊርማቸው አጸደቁት። በአዲስ አበባ በዳግማዊ ምኒልክ ቤተ መንግሥት በስፋቱም ሆነ በድምቀቱ ከዚህ ቀደም ታይቶ የማይታወቅ በዓል ተደረገ። ይህንኑ በዓልና የነበረውን ሁኔታ አምባሳደር ዘውዴ የኤርትራ ጉዳይ በተሰኘ መጽሐፋቸው በዝርዝር ጽፈውታል። ዛሬ ለምንዋሳቸው የመጽሐፋቸው ገጾች ለአምባሳደር ዘውዴና ለመጽሐፉ ባለመብቶች በኒያላ ኢንሹራንስ ኩባንያ፣ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። ሐሙስ መስከረም 1 ቀን 1945 ዓ.ም የኤርትራን የፌዴራል Act ቀዳማዊ ኃይለ ሥላሴ በፊርማቸው ሲያጸድቁ አዲስ አበባ በዳግማዊ ምኒልክ ቤተ መንግሥት የተደረገው በዓል በስፋቱም ሆነ በድምቀቱ ከዚህ ቀደም ታይቶ የማይታወቅ ነበር ይላሉ አምባሳደር ዘውዴ በኤርትራ ጉዳይ በተባለ መጽሐፋቸው። ከሐሙስ መስከረም 1 ቀን ጀምሮ እስከ ሰኞ መስከረም 5 ቀን 1945 ዓ.ም ድረስ ለ5 ቀናት ስለ ኤርትራ መቀላቀል በመላ ኢትዮጵያ የተደረገው በዓል ወደር አልነበረውም። በንጉሠ ነገሥቱ ቤተ መንግሥትና በተለይም በኢትዮጵያ ሕዝብ የአገር ፍቅር ማኅበር የተደረጉት ግብዣዎችና የደስታ መግለጫዎች ከዚህ ቀደም ያልታዩ ናቸው። መስከረም 22 ቀን 1945 ቀዳማዊ ኃይለ ሥላሴ በመረብ ድልድይ ላይ የተዘረጋውን ጥብጣብ በወርቅ መቀስ ቆርጠው ሰው ሠራሹን ወሰን ሲደመስሱ ለብዙ ዓመታት የሁለቱን ወንድማማች ሕዝቦች የለየውን የመከራ ምዕራፍ በዛሬው ቀን ለዘላለም እንዘጋዋለን አሉ። አባ ጠቅል ይህችን ቃል ከተናገሩ ከ40 ዓመታት በኋላ መረብ ተመልሳ የኢትዮጵያና የኤርትራ ወሰን መሆኗን መለኮት ሲነግራቸው ምን ብለው ይሆን የሚል ጥያቄ ያስቀርባል። ጃንሆይ መረብን ተሻግረው የኤርትራን መሬት በጫማቸው ሲረግጡ በመረብ ምላሽ ሕዝብ ስም ሆነው ለመቀበል የተገኙት Chief Executive ተድላ ባይሩ ለንጉሠ ነገሥቱ አቀባበል ያደረጉት ባለፈው የባርነትና የመከራ ዘመን የተሰጠው ክፉ ስም ተፍቆለት የአዲስ ሕይወት መክፈቻ ለመሆን በታደለው በዚህ ታሪካዊ ስፍራ ተገኝቼ በታማኝ ዜጎቹ በኤርትራውያን ስም ሆኜ እንኳን ደህና መጡልን እላለሁ።
በሚል ቃል ነበር። ቀዳማዊ ኃይለ ሥላሴ በታላቅ አጀብ ከመረብ ተነስተው አስመራ እስኪደርሱ እጅግ የጋለ አቀባበል ያደረገላቸው ሕዝብ ከብዛቱ የተነሣ ቁጥሩ ምን ያህል እንደሆነ ትክክለኛ ግምት መስጠት አልተቻለም። ከቤተ መንግሥቱ ሰገነት ላይ ሆነው ከአፄ ዮሐንስ ወዲህ ለመጀመሪያ ጊዜ ከፍተኛ ገዢያችሁ የኤርትራና የኢትዮጵያ ንጉሠ ነገሥት ሆነን በኤርትራ መሬት ላይ እንገኛለን የሚለውን ንጉሣዊ ቃል በድምፅ ማጉያ ባሰሙት ጊዜ ያ ስፍር ቁጥር የሌለው ሕዝብ የደስታ መግለጫ ጭብጨባውንና እልልታውን ያለማቋረጥ ስለቀጠለ ጃንሆይ የጀመሩትን ዲስኩር መፈጸም ሳይችሉ ቀሩ። የተባበሩት መንግሥታት ይህን ፌዴሬሽን የተባለ እንቅፋት ተከለብን በማለት በማኅበረ ፍቅር የአገር አባሎች የሚውጠነጠነው የፌዴሬሽን አስተዳደር problem በኤርትራና በኢትዮጵያ ሕዝቦች ዘንድ ጥቅምና ጉዳቱ ተለይቶ የሚታወቅ አልነበረም። መስከረም 1 ቀን 1945 ዓ.ም. የኤርትራ የፌዴራል Act ሲፈረም አዲስ አበባ በተከበረው ሰፊው በዓል ላይና ከዚያም ቀጥሎ ቀዳማዊ ኃይለ ሥላሴ መረብን አቋርጠው በኤርትራ በከረሙባቸው ጊዜያት የተደረጉት ዲስኩሮች ሁሉ አንድነትና ታሪክን ከሚመለከት ውጪ ስለ ፌዴሬሽኑ ሥርዓትና ስለ ሕገ መንግሥቱ የሚያብራሩ ቃላት አልተሰሙባቸውም። መስከረም 1 ቀን 1946 ዓ.ም. ኤርትራ በፌዴራሲዮን ከኢትዮጵያ የተቀላቀለችበት የመጀመሪያው ዓመት አስመራ ላይ እጅግ ከፍ ባለ የደመቀ ሥነ ሥርዓት እንዲከበር ቢትወደድ አንዳርጋቸውና ፊታውራሪ አስፋ ሰፋ ያለ ፕሮግራም ማዘጋጀት ጀመሩ። ደጃዝማች ተድላ ይህንን መሰናዶ ሲሰሙ የመጀመሪያውን ዓመት ትልቁ በዓላችንን ማክበር ያለብን ለዚህ ዕድል ላበቁንና ነጻነታችንን ባስገኙልን በንጉሠ ነገሥታችን ዙፋን ፊት ተሰብስበን ነው ሲሉ በወዳጃቸው በጸሐፌ ትእዛዝ ወልደ ጊዮርጊስ በኩል ለጃንሆይ አመለከቱ። የቢትወደድንና የፊታውራሪን ምኞት አሰናክሎ ማበሳጨት ደስታው የደጃዝማች ብቻ ስላልሆነ በጽሕፈት ሚኒስትሩ አማርኛ አምሮና ተቀምሞ የቀረበው የተድላ ባይሩ ማመልከቻ መልካም ፍቃድ እንዳገኘ Chief Executive ወዲያውኑ ወደ አዲስ አበባ ተፈተለኩ። በአስመራ የኤርትራው መንግሥት መሪ በሌለበት እንደታሰበው በዓሉን በዲስኩር ለማድመቅ ስላልተቻለ እንደራሴውና ምክትሉ የወጠኑት ፕሮግራም ባለመሳካቱ በማዘን ለተድላ ብድር መላሽ እንዲያደርጋቸው እየጸለዩ አውደ ዓመቱን ብቻቸውን አሳለፉ ይላሉ አምባሳደር ዘውዴ በመጽሐፋቸው። መስከረም 1 ቀን 1946 ዓ.ም. በገነተ ልዑል ቤተ መንግሥት ግቢ ውስጥ ስፍር ቁጥር የሌለው ሕዝብ በተሰበሰበበት የተካሄደው ሥነ ሥርዓት በየዓመቱ የሚከበረውን የሐምሌ 16 የንጉሠ ነገሥቱን ልደት በዓል የሚያስታውስ ሆኖ ታየ። ደጃዝማች ተድላም በጥበብ ኩታ አደግድገው የኤርትራ ሕዝብ ለንጉሠ ነገሥቱ ያለውን ባለውለተኝነት በዲስኩራቸው ግርማዊነቶ እንደሚያውቀው የኤርትራ ሕዝቦ በመከራው ዘመን የጠፋ ንብረቱን ለማቋቋም በመታገል ላይ ነው። ነገር ግን ለእርሻ የሚሆነው ለም መሬት እጅግ ያነሰ ስለሆነ በድካሙ መጠን የሚያገኘው ፍሬ ከችግሩ የሚያድነው አልሆነም። ግርማዊነቶ ይህን ተመልክቶ በተለመደ ቸርነቱ እዚያው አገሩ ላይ አንድ የእርሻ ትምህርት ቤት ተከፍቶለት በዘመናዊ የእርሻ ጥበብ ዘዴ የመሬቱን ጠባይ ለማሻሻል የሚፈቅድለትን ትምህርት እንዲያገኝ በታላቅ ትሕትና እለምናለሁ በሚል ቃል ዝቅ ብለው እጅ ነሱ። ወዲያው ንጉሠ ነገሥቱም በሰጡት መልስ በኤርትራውያን ዜጎቻችን ስም ሆነህ እንድናቆምላቸው የለመንከውን የእርሻ ትምህርት ቤት በታላቅ ደስታ ፈቅደንልሃል አሉ። ትችቱ በያለበት መቀጣጠል ጀመረ። አንዳንዶቹ ለመላው ኢትዮጵያ ያሉት የእርሻ ትምህርት ቤቶች ሁለት ብቻ ሲሆኑ አምቦና ጅማ በምን ምክንያት ለኤርትራ ልዩ እርዳታ ይደረጋል በማለት ሲያጉረመርሙ፣ ሌሎቹ ደግሞ ጃንሆይ በአደባባይ ልመና ሲቀርብላቸው እምቢ ማለት አይችሉም እያሉ ይከራከሩ ነበር። እንደ ኢትዮጵያ አቆጣጠር በዘመነ ማርቆስ 1946 ዓ.ም. ደጃዝማች ተድላ ባይሩ የኤርትራን ፌዴሬሽን አጠንክሮ ለማቆየት የወሰኑት አንዳችም የፖሊሲ መግለጫ ሳያደርጉ በአሰራር ዘዴ ብቻ በመጠቀም እንዲሆን ነበር። ከዚህም ግብ ለመድረስ አንደኛ፣ ከአንድነት አጥባቂ ወገኖች ጋር ፌዴሬሽኑ ይፍረስ ወይስ አይፍረስ የሚል ንትርክ ሳይከፈት፣ ሁለተኛ፣ የፌዴሬሽኑ አስተዳደር ስለሚሰጠው ጥቅም በዲስኩርም ሆነ በጋዜጣ ሳይገለጥ እንዲከናወን ብርቱ ጥንቃቄ ማድረግ ነበረባቸው። በ1946 ዓ.ም. አጋማሽ ላይ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ኤርትራን ሲጎበኙ በቆዩበት ጊዜ ውስጥ የአንድነት አጥባቂ ወገኖች የፌዴራሊስቱን የተድላን ካቢኔ እያቆሰሉ ሕዝቡን ወደ እነሱ ለመሳብ የሚያመች ጥሩ ዕድል አገኙ። የኤርትራ Chief Executive የመንግሥታቸውን የገቢ ምንጭ ከፍ አድርገው የወጪ በጀታቸውን ለማስተካከል ከእንግሊዞች አስተዳደር ዘመን ጀምሮ ሕዝቡ ሲከፍል የቆየው የመሬትና የቦታ ግብር በእጥፍ እንዲያድግ አዋጅ አወጡ። ለምሳሌ በዓመት 50 ብር ይከፍል የነበረው ባለ መሬት 100 ብር ገብር ሲባል ሕዝቡ በየአውራጃውና በየወረዳው መንጫጫት ጀመረ። ሀገራችን ከከባድ አገዛዝ ወጥታ የራሷን ነጻ አስተዳደር አገኘች ብለን የተደሰትነው እኛም መልሶ በችግር ለመጥበስ ከሆነ ጥቅሙ ምን ላይ ነው? እያለ ሕዝቡ እርስ በርሱ ሲወያይ አንድነቶች በየምስለኔዎቹ በኩል እያሰረጉ የሕዝቡን ንዴት ለማባባስና የራሳቸውን እምነት ለማሳመን መልካም አጋጣሚ ሆነላቸው። የተባበሩት መንግሥታት ፌዴራሲዮን በተባለ ሕግ ከኢትዮጵያ ጋር እንድንቀላቀል ያደረገን ከእኛ ከኤርትራውያን የሚሰበሰበው ግብርና ታክስ አገሩን ለማስተዳደር ይበቃል በሚል ፈረንጆች ባቀረቡት የተንኮል ሐሳብ ነው። እናንተ አሁን ያዘናችሁት ለኤርትራ መንግሥት የምትከፍሉት ግብር ከቀድሞ እጥፍ በመሆኑ ነው። ይህ ፌዴራሲዮን የተባለው አሰራር እናንተ ገና ያልሰማችሁት የሚያመጣባችሁ ተጨማሪ ዕዳ አለ። ይኸውም የፌዴራሲዮኑ መንግሥት ለተባለችው ኢትዮጵያ ሌላ ተጨማሪ ታክስ እንድትከፍሉ በቅርብ ጊዜ ትጠየቃላችሁ እያሉ አንድነቶች በያለበት የሚነዙትን ወሬ የተድላ መንግሥት መመከት አልቻለም። ቀዳማዊ ኃይለ ሥላሴ የሰራዬን አውራጃ ሲጎበኙ የኤርትራ መንግሥት ከሕዝቡ አቅም በላይ እጥፍ እንዲከፍል የወሰነውን ግብር ንጉሠ ነገሥቱ እንዲያሻሽሉለት የሕዝብ አቤቱታ ቀረበላቸው። አስመራ እንደ ተመለስን ደጃዝማች ተድላን አነጋግረን መልሱን እንሰጣችኋለን አሉ። የካቲት 1 ቀን 1946 ዓ.ም. ባደረጉት ንግግር በእጥፍ እንድትከፍሉ የወደቀባችሁን የግብር ዕዳ ለዘንድሮ እኛ እንከፍልላችኋለን። የኢትዮጵያ መንግሥት ድርሻም ባለፈው ዓመት ከግምጃ ቤታችን እንደ ተከፈለላችሁ ዘንድሮም ይቀጥላል አሉላቸው። ደጃዝማች ተድላ ባይሩ 1946 ዘመነ ማርቆስ ሲጀምር የወጠኑትን የፌዴሬሽን ማጠናከሪያ ዕቅድ ልክ በዓመቱ የዘመነ ሉቃስ ጎህ ሲቀድ መቀልበስ ግዴታቸው ሆነ። መስከረም 1 ቀን 1947 ዓ.ም. የኤርትራ ከኢትዮጵያ መቀላቀል የሁለተኛው ዓመት በዓል በተከበረበት ዕለት ተድላ ባይሩ ታሪካዊ ዲስኩራቸውን የከፈቱት በየዓመቱ በታላቅ ደስታ የምናከብረው ይህ ዕለት የእኛ የኢትዮጵያውያን የድል ቀን ነው ብለን ልንጠራው ይገባናል በሚል ማሳሰቢያ ሆነ። የተጣለብኝን ከፍተኛ ኃላፊነት ተቀብዬ ንጉሠ ነገሥቴንና አገሬን ከልብ በማገልገል በቆየሁበት በእነዚህ በ2 ዓመታት ውስጥ አንድ መሠረታዊ የሆነ እምነት አድሮብኛል። ይኸውም የአገሬ የመረብ ምላሽ ሕዝብ ከእናት አገሩ ከኢትዮጵያ ጋር በፌዴሬሽን ከማደር ይልቅ ፍጹም የሆነ ውህደት እንዲደረግ ቢመረጥ ለደስታዬ ወሰን አልሰጠውም በሚል ቃል ታሪካዊ ንግግራቸውን ፈጸሙ። ንጉሠ ነገሥቱ የተድላ ባይሩን ሐሳብ መሰል ጥያቄ ከመኳንንቶቻቸውና ከሚኒስትሮቻቸው ጋር ከመከሩ በኋላ የፌዴራሲዮኑ ሥራ ሳይነካ እንዲቆይ ይወስናሉ። ይሁንም ግን በ1947 መጨረሻ ተድላ ባይሩ ሥልጣናቸውን በፈቃዳቸው መልቀቃቸውን ተናገሩ። ፊታውራሪ አስፋ ወልደ ሚካኤል የተድላን የአንድ ዓመት የሥልጣን ዘመን ለመፈጸም የኤርትራ መንግሥት መሪ ሆነው ተመረጡ። ፊታውራሪ አስፋ ፌዴሬሽን እንዲፈርስ አጥብቀው ይታገሉ የነበሩ ሰው ቢሆኑም እንዳሰቡት በቀላሉና በአጭር ጊዜ ሐሳባቸውን ማሳካት አልቻሉም። ለ10 ዓመታት በሕይወትና በሞት መካከል ሲያጣጥር የኖረው የኤርትራ ፌዴሬሽን በ1955 ኅዳር ወር በከፍተኛ ሥነ ሥርዓት ግብዓተ መሬቱ ተፈጸመ። በመጨረሻም የፌዴሬሽኑ ፓርላማ በሙሉ ድምፅ ወሰነ። የፌዴሬሽን አስተዳደር ስሙም ሆነ ግብሩ ከታሪካችንና ከባህላችን የራቀ፣ ለጠላት መሳሪያ ከመሆኑ በቀር ለሕዝባችን የማይጠቅም መሆኑን ተረድተን አንድ ኢትዮጵያ የሆነ ሕዝብ ሰው ሠራሽ በሆነው ባዕዳዊ ድርጅት መመራት አንድነቱን ከመሠረቱ የሚጎዳው መሆኑን ተረድተን ፌዴሬሽን የተባለውን ስሙንም ግብሩንም ከላያችን ላይ አንስተነዋል። ከዛሬ ጀምሮም ከእናታችን ከኢትዮጵያ ጋር በሙሉ አስተዳደር ተዋህደናል። የኤርትራ ፌዴሬሽን መንግሥት መሪ ከዛሬ ጀምሮ ከእናታችን ከኢትዮጵያ ጋር የሚለውን ቃል ሳይጨርሱ በአዳራሽ ውስጥ የፈነዳው ጭብጨባና ጩኸት ሕንፃውን ያናጋው ይመስል ነበር ይላሉ የዓይን ምስክሮች። መስከረም 1 ቀን 1945 ዓ.ም. በፌዴሬሽን የመቀላቀሉ በዓል ሲከበር የመረብ ምላሽ ሕዝብ ያን ሁሉ የጋለ ስሜቱን የገለጸው ከአስመራ እስከ አዲስ አበባ ተዘወሪ መኪና እያለ ያዜመውና ከደስታው ብዛት ተንሰቅስቆ ያለቀሰው ከባዕድ አገዛዝ ወጥቼ ኢትዮጵያዊነቴን አገኘሁ ብሎ ነበር። በዚያን ጊዜ ይህ ሕዝብ ፌዴሬሽን የተባለው ቃል ምን ትርጉም እንዳለው፣ ከሌላው ከኢትዮጵያ ሕዝብ አስተዳደር የሚለየው በምን ጉዳይ እንደሆነ የሚያውቀው ነገር አልነበረም። ለሕዝቡ የተነገረውና ሕዝቡም ከልቡ ያዳመጠው ኤርትራ ቀድሞ ታሪኳ ተመልሳ ኢትዮጵያዊነቷንና ነጻነቷን አገኘች የተባለውን የምሥራች ቃል ነበር። ምክንያትና ሰበቡን ጠለቅ ብለን ባንመረምርም አባቶቻቸው የተቀበሉትን ውህደት ልጆቻቸው እምቢኝ ብለው በረሃ ገብተው ታግለው በጣም ረጅም የወንድማማቾች ጦርነት ከተካሄደ በኋላ በ1983 ዓ.ም. ጦርነቱ አበቃ። በ1985 ዓ.ም.ም ሪፍረንደም ተደርጎ የኤርትራ ነጻ ሀገርነት ታወጀ። ሀገራችን ኢትዮጵያም ይህንን በአጋፋሪነት አከናወነች። ያኔ እናትና ልጅ ይባሉ የነበሩት አገሮች እህትማማች ሆኑና ድንበር የለሽ፣ ቪዛና ፓስፖርት የለሽ ግንኙነት መስርተው ለብዙ ሀገሮች ምሳሌ የሆነ ፍቅር መሠረቱ ተባለ። ኢትዮጵያም ከግዛቷ የተገነጠለችውን ሀገር በመንግሥትነት ለማወቅ የመጀመሪያዋ ሀገር ሆነች። ይህም ሲሆን ለድንበርና ለኬላ፣ ለዜግነትና ለፓስፖርት ቁብ የሰጠው አልነበረም። ድንበርና ኬላ ከፍቅር ይበልጣል እንዴ? እንዲህ አይነቱ የትም የማይገኝ ፍቅርና ስር ያልያዘ ግንኙነት ምንም ብዙ ቢዘመርለትና ቢደሰኮርለትም ያዋከቡት ነገር ሆኖ ድንገት ደፈረሰና ግጭት ተነሳ። ኤርትራም ኢትዮጵያውያን ናቸው ያለቻቸውን እያራገፈች አባረረች። ኢትዮጵያም ኤርትራውያን ያለቻቸውን ወደ አገራቸው ሸኘች። ከዚህ በኋላ እንግዲህ ብዙ ሺህ ወንድማማቾችን ያፋጀው የእርስ በርስ ጦርነት ተከናወነ። ይህ ጦርነት ተመሳሳይ ባህልና እምነት ባላቸው በተጋቡና በተዋለዱ አንድ አይነት ሕዝቦች መካከል የተከናወነና ለገላጋይ ያስቸገረ፣ ለእርቅ መላ የታጣለት ተብሎ ዓለም አወራበት። ጦርነቱ ከቆመ በኋላ እንኳን ለረጅም ዓመታት በድንበር ላይ ያሉ ሕዝቦቻቸውን ያጎሳቆለ፣ የሁለቱንም ሀገሮች የኢኮኖሚ አቅም የፈተነ፣ ጦርነት የሌለበት ሰላም ግን የጠፋበት ሁኔታ ውስጥ ቆይተው በዚህ ዓመት እነሆ በይቅርታ እንደገና ፍቅር ጀምረዋል። ጠቅላይ ሚኒስትር አብይ አህመድና ፕሬዝዳንት ኢሳይያስ አፈወርቂ ሁለቱን አገሮች በሚያዋስኑት የቡሬና የዛላምበሳ ግንባሮች ተገኝተው ከሰራዊቶቻቸውና በአካባቢው ከሚገኙ ሕዝቦቻቸው ጋር አዲስ ዓመትን አክብረዋል። የሁለቱም አገሮች ወታደሮች በድንበር መተላለፊያ አካባቢ የነበሩ ፈንጂዎችን ሲያጸዱ እንደሰነበቱም ምሽጎቻቸውን ማፍረስም እንደጀመሩ ተነግሯል። ይህ እጅግ ደስ የሚል ትልቅ እርምጃ ነው። ከዚህ ቀጥሎ ከጅቡቲ በተጨማሪ የኢትዮጵያን ወጪና ገቢ ቁሳቁሶች ለማንቀሳቀስ አሰብና ምጽዋን ዝግጁ ወደ ማድረግ ሊገባ ነው። መቀሌ የተሰኘችው የኢትዮጵያ መርከብም አንዱን የኤርትራ ወደብ በቀደም እንዳሟሸች ሰምተናል። ከ66 ዓመት በፊት መስከረም 1 ቀን 1945 ኤርትራ ከእናት አገሯ ተዋሃደች ተብሎ ሲነገር በደስታ እምባና በፈንጠዚያ ጭፈራ በተከበረበት በዚህ ዕለት ዛሬ እጅግ ደም አፋሳሽ ከሆነ ጦርነት በኋላ ከ20 ዓመታት በፊት ተዘግተው የነበሩት የድንበር ኬላዎች ሲነሱና መንገዶች ሲከፈቱ የሁለቱ አገሮች ወታደሮችና ሕዝቦች ተቃቅፈው የደስታ እምባ አልቅሰዋል። በፈንጠዚያም አብረው ጨፍረዋል። ይህ ደስ የሚልና የሚያረካ፣ እውነትም ለብዙ ሀገሮች ምሳሌ የሚሆን እርምጃ ነው። በዚህ አይነት ሁኔታ የተጀመረው የሁለቱ አገሮችና የሕዝቦቻቸው ፍቅር እንዲቀጥልና እንዲጎመራ፣ ሰንብቶ እንዳያረጅ፣ ውሎ አድሮ የማይቀለበስ እንዲሆንና ስር እንዲሰድ የዛሬዎቹ መሪዎቻችን በአስተውሎት ይገነቡታል ብለን ተስፋ እናደርጋለን። የሰሞኑ ስብሰባቸው ውጤትም ይህን እንደሚያረጋግጥልን እናምንበታለን። የሁለቱም ሕዝቦች ወንድማማችነትና እህትማማችነት ለዘላለም ይኖር።
ተዘወር ማኪና ተዘወር ሽዋን ኣስመራን ሰላም ኢልክዝር። ናይ ቀደም ሰናይ ዘመን ክምለስ ሰላም ኢልና ንዘምር ብሓደ መንፈስ። ናይ ቀደም ሰናይ ዘመን ክምለስ ሰላም ኢልና ንዘምር ብሓደ መንፈስ።